بسم الله الرحمن الرحيم. الحمد لله وحده، والصلاة والسلام على من لا نبي بعده، وعلى آله وأصحابه ومن اقتفى أثرهم واهتدى بهديهم إلى يوم الدين. أما بعد، فالسلام عليكم ورحمة الله وبركاته. ثم أما بعد، فعنوان الدرس صولة في القرآن. أحبتي في الله، የቁርአን ቅኝት የሚለውን ደርሳችንን እንደቀጠልን እንገኛለን። ከባለፈው ደርሳችን የቀጠለ ሲሆን ስለ ኢብራሂም ዓለይሂ ሰላም፣ ስለ ኢስማዒል፣ ስለ ካዕባ እየተነጋገርን ነበረ። وإذ يرفع إبراهيم القواعد من البيت وإسماعيل ይለናል አላህ ጀለ ወተዓላ በሱረቱል በቀራ በ127ኛው አንቀጽ። وإذ يرفع إبراهيم፣ ከዚህ በፊት እንደተነጋገርነው ቁርአን ላይ وإذ የሚል መጀመሪያ ቃል ከመጣ واذكر አውሳ إذ ይሄ ነገር በተፈጠረ ጊዜ የተከሰተውን ነገር ንገር አውሳ። ለዚህ በዋውና إذ በምትለው ቃል መሃል اذكر አውሳ የሚለው ሙቀደር ይሆንና وإذ አውሳ ምን በሆነ ጊዜ يرفع إبراهيم القواعد من البيت، وإذ يرفع إبراهيم القواعد من البيت. القواعد جمع قاعدة كفواعل من جمع فاعلة. قواعد قاعدة መሰረት የሚለው ቃል የብዙ መጠሪያው ነው። القواعد من البيت ከቤቱ እቤቱ ማን ነው? ካዕባ ነው። የት ነው የሚገኘው? በካ የሚባል ቦታ ላይ። ለዚህ ወሊማ ሱሚየት በካ ለለዚ ቢበካ ብሎ አላህ ጀለ ወተዓላ የሚናገረው ኢነ አወለ በይቲን ውዲዐ ሊናሲ ለሰዎች በውስጡ አላህን ያመልኩበት ዘንድ በምድር ላይ ለመጀመሪያ ጊዜ የተቀመጠው ያ በበካ ያለው ነው። በካ ማለት ሊአነሃ ተቡኩ ብሏል። አይ ተዱቁ ስለምታደቅ ወይንም ስለምትፈጭ ነው። ምንን ሲባል አዕናቅ አልጀባቢረቲ ተብሏል። ብዙ አምባገነኖች ወደዛ ሲቃረቡ ተመተዋል። በካ የሚል ስያሜ ተሰጥቷታልና የኮሎኒዝም የቅኝ ግዛት የአምባገነኖች ጡንቻ ከምስራቅም ከምዕራብም መካን አላገኛትም፣ ነዋሪዎቿን በባርነት ስር አላኖረውም። አላህ ጠብቋቸዋል። እና ይህንን ቤት የታሪክ ሊቃውንት እንደሚናገሩት የአደም ልጅ የሆኑት ሺስ ኢብኑ አደም ናቸው ለመጀመሪያ ጊዜ ምድር ላይ ያስቀመጡት። አማ ኢብራሂም አለይሂ ሰላም የነበረውን መሰረት በጎርፍ የፈረሰውን የነበረውን መሰረት ነው ኢብራሂም ከፍ ያደረጉት። ይሄ መሰረት ከዛ እንዳይንቀሳቀስ ይፈልጋል አላህ። የምድር ማዕከል አድርጓት መካን በመካ ውስጥ እንዲገኝ ስለፈቀደ አላህ። ለዚህ ነው ቁረይሾች ኢብራሂም አለይሂ ሰላም ከፍ ያደረጉትን ሺት ኢብኑ አደም መሬት ላይ አስቀምጠው የነበሩትን መሰረቱ እዛ ቦታ መሆን ስላለበት ሲነቅሉት በጣም አይን የሚወጋ ብርሃንን ነው ያዩት። ያን ጊዜ ሊነቅሉት አይችሉም፣ እዚሁ ይቀመጥ የሚል መልእክት እንዳለው ስለተረዱ እዛው ቦታ ላይ ነው ያደሱት። እና ወኢዝ የርፈዑ ኢብራሂሙ አልቀዋዒደ ሚን አልበይት ከቤቱ መሰረቶችን ከፍ ባደረገ ጊዜ ኢብራሂም ወኢስማዒሉ ልጃቸውም እስማኤልም እንዲህ ባደረገ ጊዜ አውሳ ምን እያሉ ረበና ጌታችን ሆይ ተቀበል ሚና ከኛ ተቀበል፣ ይሄን አንተ አዘህን እየሰራን ያለነውን መልካም ስራ ይሄን ተቀበለን። ኢነከ አንተ ሰሚዑል ዓሊም፣ እነሆ አንተ የኛን ቃል ምንናገረውን ሰሚ ያለንበትን የምንሰራውን ነገር ደግሞ አልዓሊም አዋቂ ነህ ብለዋል። ረበና ጌታችን ሆይ ወጀዐልና አድርገን ሙስሊመይኒ ለከ ለአንተ ራሳቸውን ያስገዙ በአንተ ትእዛዝ ስር ያደሩ ሙስሊሞች አድርገን። ሙስሊም ማለት አስለመ ከሚለው ቃል የተወሰደ ነው። እንደ ቋንቋ አስለመ يسلم إسلاما هو مسلم። أسلم ራሱን አስረከበ፣ يسلم ራሱን ያስረክባል። ኢስላምን استسلاما ማለት ነው፣ ራስን ማስረከብን። ሰውየው ራሱን ለአላህ ያስረከበ፣ አላህ ያዘዘውን የሰራ፣ የከለከለውን የራቀ፣ እንደ አላህ ፍላጎት ምድር ላይ የኖረ هذا مسلم ሙስሊም ይባላል በቋንቋ ደረጃ። እና ሙስሊመይን ለከ ላንተ የሰለምን ራሳችንን አስረክበን የሰጠን አድርገን ብለው ዱዓ አደረጉ። ረበና ወጀዐልና ሙስሊመይን ለከ አሉና ሱብሃንአላህ አንድ ሰው ስለ ራሱ ብቻ ሳይሆን ስለ ልጆቹ ለወደፊት ስለሚመጡ የአብራኩ ውጤቶች ወይንም ዝርያዎች መጨነቅ አለበት። አንድ ሰው ራሱ ጥሩ ነገር አግኝቶ በልጁ ላይ የሚሰስት አለ እንዴ? ለዚህ ወሚን ዳዕቢ አልአንቢያ ከነቢያት ልምድ የምንወስደው ነገር የምንቀስመው እውቀት ምንድነው? ነቢያት ለልጆቻቸው ይጨነቃሉ። ልጆቻቸውን በመልካም ያዛሉ፣ ቤተሰቦቻቸውን በመልካም ያዛሉ። ለዚህ ነው አላህ እስማኤልን ጠቅሶ ወዝኩር ፊል ኪታብ እስማዒላ በመጽሐፉ አላ ምንድነው አላ ወጅህ الኢጅላል በማድነቅ በማሞገስ መልኩ እስማኤልን ጥቀስ አውራ ይላቸዋል። إنه كان صديقا إنه كان صادق الوعد ቃል ኪዳኑን የጠበቀ በቃል ኪዳኑ የተገኘ ሰው ነበረ። إنه كان صادق الوعد وكان رسولا نبيا መልእክተኛ ነብይም ነበር ይላል። كان رسولا نبيا وكان يأمر أهله ቤተሰቦቹን የሚያዝ ነበረ بالصلاة ሰላትን እንዲሰግዱ والزكاة ዘካን እንዲያወጡ وكان عند ربه مرضيا ጌታው ያዘዘውን በመስራቱም ጌታው ዘንድ የተወደደ ነበር ይላል አላህ ጀለ ወተዓላ። هذا እስማኤል የተወደሱበት ነው። ታዲያ ሁለቱም አባትና ልጅ ሆነው ሙስሊመይን ለክ ካሉ በኋላ ወሚን ዙርየቲና ከኛ ትውልዶችም እንደዚሁ ኡመተን ሙስሊመተን ለከ ላንተ የሰለሙ ያንተን ትእዛዝ የሚያከብሩ እንዳንተ ፈቃድ የሚኖሩ ራሳቸውን ላንተ ያስገዙ ሰዎች አድርግ አንሳ። ወአሪና መናሲከና አንተ አዘዝከን እኔን ተገዙ ብለህ ትእዛዝን አስተላለፍክ፣ ግን በምን መልኩ እንፈጽመው አናውቀውም፣ መመሪያን ስጠን። አሪና መናሲከና። ለዚህ መናሲክ የዒባዳ ስርዓት ነው፣ የአምልኮት ስርዓት ነው፣ የጸሎት ስርዓት ነው። መናሲክ ይባላል። ነብዩ ሰለላሁ ዐለይሂ ወሰለም ኹዙ ዐኒ መናሲከኩም የዒባዳ እንዴት ብላችሁ እንደምትተገብሩ አፈጻጸሙን ከኔ ውሰዱ አሉ። ሐጅ እንዴት አደረጉ? እሳቸው ባደረጉት መሰረት እኛ ሐጅ እናደርጋለን። እንዴት ሰገዱ? እሳቸው ባደረጉት። ይሄ ነው። ለዚህ አላህ ጀለ ወተዓላ እንደሚናገረው ለቀድ ካነ ለኩም ፊ ረሱሊላሂ ኡስወቱን ሐሰና፣ በእርግጥ በአላህ መልእክተኛ በኩል ለእናንተ መልካም አርአያ ተደረገ ይላል። እና መናሲከና ማለት ምንድነው? የጸሎት የዒባዳ ስርዓታችንን አሳየን። ወቱብ አለይና ወደኛ ተመለስ ታረቀን ጌታችን ነው ያሉ። ኢነከ አንተ ተዋቡ ረሒም፣ እነሆ አንተ ሰው ጥፋቱን አውቆ ወደ አንተ ከተመለሰ መሐሪ ታራቂ፣ አራሂም አዛኝ ነህ ብለው ጌታቸውን አወደሱ። ቀጥለው ረበና ጌታችን ነው ያሉ። አሁን ካዕባ ላይ ናቸው ያሉት፣ መካ ውስጥ ናቸው ያሉት። በዛ አካባቢ ያሉ ለወደፊቱ የሚገኙ ነብዩ ሰለላሁ ዐለይሂ ወሰለም የተገኙበት ትውልዶች ናቸው፣ ሰዎች ናቸው። እና እዛ ላይ ሆነው ረበና ወበዓስ ፊህም ረሱላ፣ ጌታችን ሆይ ወበዓስ ፊህም በእነኚህ በእኛ ዝርያዎች ውስጥ ረሱለን መልእክተኛን ቀስቅስ፣ ሚንሁም ከነርሱ የሆነ የዘር ግንዱ ከነሱ፣ ተወልዶ ያደገው እነሱ መሃል የነሱን ቋንቋ የሚናገር፣ ለነሱ መልካምን የሚመኝ፣ በመልካም የሚያዛቸው፣ ለነሱ ከማይበጅ ነገር የሚያስጠነቅቃቸው ከነሱ የሆነን መልእክተኛ ቀስቅስ። ለዚህ ነው አላህ ጀለ ወተዓላ የሚናገረው ማለት ነው። አላህ የላከው መልእክተኛ ነብዩን ሰለላሁ ዐለይሂ ወሰለም ምን ብሎ ነው የሚጠቅሳቸው? ለቀድ ጃአኩም በእርግጥ መጣችሁ፣ ረሱሉን ሚን አንፉሲኩም ከእናንተ የሆነ መልእክተኛ። እዚህ ነው ነብዩ ሰለላሁ ዐለይሂ ወሰለም አና ምን ይላሉ? እኔ ዳዕወቱ አቢ ኢብራሂም ወቢሻረቱ አኺ ዒሳ፣ የአባቴ የኢብራሂም የዱዓ ውጤትና የወንድሜ የዒሳ የኢየሱስ የብስራት ውጤት ነኝ። ዒሳ ብኑ መርየም ወሙበሽረን ቢረሱልን የእቲ ሚን ባዕዲህ እስሙሁ አሕመድ፣ ከኔ በኋላ ስሙ አሕመድ የተባለ ነብይ እንደሚመጣ የማበስር ስሆን ተልኬያለሁ ይላሉ። هذا في سورة الصف። እዚህ ቦታ ላይ ደግሞ ኢብራሂም ከእስማኤል ጋር ዱዓ ያደርጋሉ። ወበዓት ፊህም ረሱለን ሚን አንፉሲሂም ያሉ ሚንሁም ከነርሱ የሆኑ ይሄ የሚላከው መልእክተኛ የትሉ ዐለይሂም አያቲክ ያንተን አንቀጾች በእነሱ ላይ የሚያነብ የሚያነበንብን፣ ወዩዓልሙሁሙል ኪታበ አንተ ወደሱ የምታወርደውን መጽሐፍ የሚያስተምራቸው ሲሆን፣ ወልሕክመተ አንተ በልቡ ላይ ያሳደርከውን ጥበብ የሚያስተምራቸው ሲሆን ከመሃላቸው ቀስቅስ፣ ወዩዘኪህም እንዲህም በማድረጉ ካሉበት የድንቁርና ያለማወቅ ጽልመት ከዛ አረንቋ ከዛ ወንጀል እነሱን የሚያጠራቸው የሆነ ነብይ ቀስቅስ በመሃላቸው። ኢነከ እነሆ አንተ አልዓዚዝ አሸናፊ ነህ። ይሄ ነገር እንዳይሆን የሚፈልግ አካል ቢኖር ባይፈልግም የማይፈልገውን ነገር በማድረግ ላይ አሸናፊ፣ አልሐኪም ነገሮችን በቦታቸው ማስቀመጥ የምትችል ጥበበኛ ነህ በማለት አላህን ጀለ ወተዓላ ለመኑት። መን? ኢብራሂም አለይሂ ሰላም፣ ኢስማኤል አለይሂ ሰላም አንድ ላይ ሆነው ማለት ነው። ስለዚህ ይሄ ነገር ምንን ያስተምረናል? ኢብራሂም ባደረጉት ዱዓ፣ ልጃቸው እስማኤል ባደረገው ዱዓ ነብዩ ሰለላሁ ዐለይሂ ወሰለም በጀዚረተል አረብ ውስጥ ነብይ ሆነው ተላኩ። ይሄ ምን ያሳየናል? የሚቀጥለውን አያ እናይና ቀጥለን ምን ትስስር አለው ከሚለው ጋር እናስታርቃለን ማለት ነው። ለዚህ ከቆይታ በኋላ ደርሳችን ይቀጥላል።
رمضان الشهر الحبيب.
መርሐበን አሕበቲ ፊላህ። አሁን ኢብራሂም ዓለይሂ ሰላም ባደረጉት ዱዓ መሰረት ነብዩ ሰለላሁ ዐለይሂ ወሰለም ተገኙ። ነብዩ ሰለላሁ ዐለይሂ ወሰለም በጀዚረተል አረብ ነብይ ሆነው ተላኩ፣ ተቀሰቀሱ። እዚህ ቦታ ላይ የምንናገረው ነገር ምንድነው? አሕበቲ ፊላህ፣ ይሄ እስላም የሚባለው እምነት ሁዋ ዲኑል አንቢያ የነብያት ዲን ነው። هذا الإسلام هو دين الأنبياء። አደም عليه السلام የተላኩት በኢስላም ነው። አላህ ጀለ ወተዓላ إن الله اصطفى آدم ونوحا ወአለ ኢብራሂመ ወአለ ዕምራን ዐለ الዓለሚን። አላህ አደምን፣ ኑሕን፣ የኢብራሂም ቤተሰቦች፣ የእስራኤል ማነው የዕምራን ቤተሰቦችን ከዓለማት መሃል መረጣቸው ይላል። መምረጡ በምንድን ነው ሲባል በነብይነት መረጣቸው፣ ለመልካም ስራ ደገሳቸው፣ አዘጋጃቸው አላህ። ለዚህ ይሄ የነብያት እምነት ሲወርድ ሲዋረድ ከአደም አለይሂ ሰላም ጀምሮ በረጅም ታሪክ ረጅም ትውልዶች ያለፉበት ጊዜ አልፎ ነብዩ ሰለላሁ ዐለይሂ ወሰለም እስከተላኩበት ጊዜ ሲደርስ በዚህ ዘመን ውስጥ ያለፉ ነብያት ሁሉ እምነታቸው ኢስላም ነው። ለዚህ ነው አላህ ኢነ ዲነ ዐንደላሂ ልእስላም፣ እምነት ማለት አላህ ዘንድ ተቀባይነት ያለው ኢስላም፣ እኔ ብዬ ጠራሁት መገለጫውን እንዲህ ብዬ ተናገርኩት እስልምና ነው ይላል አላህ ጀለ ወተዓላ። ከዚህ ውጭ ያለን ነገር እምነቴ ብሎ ይዞ የመጣ ወመን የብተጊ ገይረ الإسلام دينا فلن يقبل منه وهو في الآخرة من الخاسرين። ومن يبتغي غير الإسلام ከእስልምና ውጭ ዲነን እምነት ብሎ የሚፈልግ ሰው ካለ فلن يقبل منه ይዞ ቢመጣ ተቀባይነትን አያገኝም። وهو في الآخرة من الخاسرين ይህ ሰው በሚመጣው ዓለም ከከሳሪዎች ነው ይላል። والعياذ بالله አላህ ከዚህ ይጠብቃል። ታዲያ አላህ ኢብራሂምን አለይሂ ሰላም እንዲያደነቀ እስማኤልን እንዲያደነቀ አላህ ከዛን ኢብራሂም እንዲህ ነው። አሁን ومن يرغب عن ملة إبراهيم إلا من سفه نفسه ይላል። ومن يرغب ለመሆኑ ማን ነው يرغب عن ይላል። በአረብኛ ረጊበ የምትለዋ ቃል ረጊበ ኢላ ከሆነ ፈለገ ማለት ነው። አንድን ሰው አተርገቡ ኢለ ሻይ፣ ሻይ ትፈልጋለህ እንደምንለው። ረጊበ አን ከሆነ ግን ራቀ፣ ሸሸ ማለት ነው። የኢብራሂም አለይሂ ሰላም አባት قال أراغب أنت عن آلهتي يا إبراهيم፣ ኢብራሂም ወይ አንተ እኔ ከማመልካቸው አማልክት የምትርቅ ነህን አለ። أراغب أنت عن ነው ያለው፣ عن آلهتي። አሁን አላህ ምን አለ? ومن يرغب عن አለ عن ملة إبراهيم፣ ለመሆኑ ከኢብራሂም መንገድ የሚርቅ የሚሸሽ የማይፈልግ ሲሆን ጀርባውን ሰጥቶ የሚሄድ ማን አለ? إلا من سفه نفسه ራሱን ያሞኘ ያቄለ ሰው ቢሆን እንጂ። ራሱን ያሞኘ ያቄለ ቁም ነገርን የማይረዳ የማይገነዘብ ሰው ካልሆነ በስተቀር ከኢብራሂም መንገድ የሚወጣ የለም። እና ሱብሃንአላህ ነብዩ ሰለላሁ ዐለይሂ ወሰለም ከመላካቸው በፊት አንድ ቁረይሾች ፊት ቆሞ ወላህ በአላህ ይሁንብኝ፣ በአላህ ይሁንብኝ ማ አስባሐ ዐላ ዲኒ ኢብራሂም አሐዱን ገይሪ፣ ከኔ ባሻገር በኢብራሂም እምነት ላይ ማንም ሰው የለም ብሎ ይናገር የነበረ ነብዩ ሰለላሁ ዐለይሂ ወሰለም በጀነት የመሰከሩለት አረበን ዋሂደን አም አልፈ ረቢን አዲኑን ኢዛ ተቀሰመት الأمور عزلت اللات والعزى جميعا كذلك يفعل الجلد الصبور ይል የነበረ አረበን ዋሂደን እኔ አንድ አምላክ ነው ማመልከው፣ أم ألف رب ወይስ ሺህ አምላክ ማምለክ አለብኝ? إذا تقسمت الأمور ነገሮች ተከፋፈሉ፣ ሐጃ በዛ። ጦርነት አንድ ሐጃ ነው። ለጦርነት ሌላ አምላክ አላቸው። ሰርግ ሌላ አምላክ አላቸው። ንግድ ሌላ አምላክ አላቸው። ስለዚህ أدين إذا تقسمت الأمور ወይንም أدين إذا تقسمت الأمور عزلت اللات والعزى جميعا ላትንም ዑዛ ማንም የተባሉትን ሁሉንም ትቻቸዋለሁ፣ አይጠቅሙም፣ አይጎዱም። عزلت اللات والعزى جميعا كذلك ልክ እንዲሁ يفعل الجلد الصبور الجلد ጠንካራ የሆነ الصبور ታጋሽ የሆነ መከራን የሚችል ይሄን ነው የሚያደርገው ብሎ ተናገረ። ይህ ነብዩ ሰለላሁ ዐለይሂ ወሰለም ከመላካቸው በፊት የሞተው ሰዒድ የሚባል ልጅ ነበረው። ሰዒድ ኢብኑ ዘይድ ኢብኑ ጡፈይል። ነብዩ ሰለላሁ ዐለይሂ ወሰለም ይሄንን ነው በኢብራሂም እምነት ላይ በመቆየቱ ጀነት ይሸለማል ያሉት። ታዲያ ومن يرغب عن ملة إبراهيم إلا من سفه نفسه ولقد اصطفيناه في الدنيا ኢብራሂምን እኛ ዱንያ ላይ اصطفيناه መርጠነዋል ይላል። ከሰዎች የበላይ እንዲሆን ኢማመን እንዲህ አድርገነዋል። وإنه في الآخرة لمن الصالحين እሱ ደግሞ በሚቀጥለው አኺራ ዓለም ላይ ለሚን الصالحين ከደጋግ አላህ ባሮች ተርታ የሚመደብ ነው። ስለዚህ ከሱ ከነብያት አባት ከኢብራሂም ነብዩ ሰለላሁ ዐለይሂ ወሰለም أن اتبع ملة إبراهيم حنيفا። ስለዚህ እንዲህ ነው እኮ። ከዛን إذ قال له የተመረጡበት ኢብራሂም አለይሂ ሰላም ሰበብ ምንድነው? إذ قال له ربه أسلم ጌታው ኢብራሂም ሆይ ለኔ ትእዛዝ እደር ታዘዘኝ ሙስሊም ሁን ብሎ ሲያዘው قال أسلمت لرب العالمين እኔ ለዓለማቱ ጌታ ራሴን ሰጠሁ ሰለምኩ ብሎ አለ። ታዲያ ወወሳ ቢሃ ኢብራሂሙ በኒህ ይሄን እስልምና ጀነት የሚያሸልመውን ኢብራሂም ራሳቸው ዘንድ ብቻ እንዲቀራ ስላልፈለጉ ወወሳ ቢሃ ኢብራሂሙ በኒህ ኢብራሂም አለይሂ ሰላም አቡል አንቢያ ልጆቹን ሰብስቦ በኒህ ነው ያለው። ያዕቆብና ይስሐቅ ብቻ አይደሉም። ኢብራሂም አለይሂ ሰላም ከእሳት ነፃ ከሆኑ በኋላ ከዛ በኋላ እስማኤል ተወልዶ ይስሐቅ ተከትሎ ከዛ በኋላ ከአንድ በላይ ሚስት ነበራቸው ኢብራሂም፣ ብዙ ልጆችም ነበራቸው። አላህ ሀብትንም አኺራንም ሁሉንም የሰበሰበላቸው ነብይ ናቸው። እና በዚህ ቦታ ላይ ቀሰሱል አንቢያ የሼኻችን የሼኽ መሐመድ ሐሚዲን ደርስ በሰፊው ዘረዝረዋል። የጻፉትም ኪታብ ቀሰሱል አንቢያ የሚለው በሰፊው ዘረዝረዋል። ታዲያ ኢብራሂም አለይሂ ሰላም ልጆቻቸውን ሰብስበው ወስያ ኑዛዜ ነው ያስቀመጡት። ወሳ ቢሃ ኢብራሂሙ በኒህ ወያዕቁብ ያዕቁብም እንደዚሁ ያዕቁብ ሁወ እስራኤል የዩሱፍ አለይሂ ሰላምና የልጆቻቸው የወንድሞቻቸው አባት የነበሩት እስራኤል በመባል የሚጠሩት ናቸው። ወያዕቁብ ምን አሉ? ያ በኒያ ልጆቼ ሆይ ኢነላህ አስጠፋ ለኩም الدين ኢነላህ አስጠፋ ለኩም الدين አላህ ለእናንተ እምነትን አስጠፋ ለኩም መረጠላችሁ። መራጩ የሰው ልጅ አይደለም፣ መራጩ አላህ ነው። ኢነላህ አስጠፋ ለኩም الدين ፈላ ተሙቱና ሞት እንዳይነካችሁ ሞት እንዳይደርሳችሁ ፈላ ተሙቱን ኢላ ወአንቱም ሙስሊሙን እናንተ ሙስሊሞች ሆናችሁ እንጂ ሞት እንዳይደርስባችሁ። ኸይር ሙስሊሙን ማለት ምንድነው? ራሳችሁን ለአላህ ያስረከባችሁ፣ የአላህን ትእዛዝ የምትጠብቁ፣ እሱ ከከለከለው የምትርቁ፣ ታዛዦች፣ ወንጀለኞች፣ ጥፋተኞች፣ አፈንጋጮች ሳትሆኑ ኸይር ሙስሊሞች ሆናችሁ እንጂ ሞት እንዳያገኛችሁ። ለምን? ምክንያቱም ሙስሊም ሳይሆን ኢስላምን ሳይተገብር እምነቴ ብሎ ሳይዝ አላህ ፊት የቆመ ሰው ስለሚከስር፣ አላህ ጀለ ወተዓላ ለባሮቹ ኪሳራን ስለማይፈልግ እኔ መረጥኩላችሁ ይላል። ነብዩን ሰለላሁ ዐለይሂ ወሰለም ተከታዮቻቸውን የመጨረሻ ወስያ ማጠናቀቂያ አድርጎ እሳቸው ነብዩ ሰለላሁ ዐለይሂ ወሰለም ለሐጀተል ወዳዕ ለመሰናበቻ ሐጅ ሊያደርጉ ይህች አያ ወረደች። አልየውመ አክመልቱ ለኩም ዲነኩም ወአትመምቱ ዐለይኩም ኒዕመቲ ወረዲቱ ለኩም الإስላም ዲና። اليوم ዛሬ አክመልቱ ለኩም ዲነኩም እምነታችሁን ለእናንተ አክመልት ይላል፣ አሟላሁ ይላል አላህ፣ ጎዶሎ የለው። አክመልቱ ለኩም ዲነኩም ወአትመምቱ ዐለይኩም ኒዕመቲ ጸጋዬን በእናንተ ላይ ፈጸምኩ ይላል አላህ። ወረዲቱ ለኩም الإስላም ዲነን ዲነን አያችሁ ተምይዝ ይሉታል። ከእምነት በኩል ደግሞ እስልምናን የነብያት እምነት የሆነውን ራስን ለፈጣሪ ማስረከብ የሆነውን ፈጣሪ ባወረደው መመሪያ መሰረት የሚተገበረውን ነብያት ሁሉ ያለፉበትን ይሄን መረጥኩላችሁ። ነብዩ ሰለላሁ ዐለይሂ ወሰለም አልአንቢያኡ እኽዋ ወዲኑሁም ዋሂድ አላ ወሁወ الإስላሙ ወሁወ الاستስላሙ ሊላህ። ነብያት ወንድማማች ናቸው። ወዲኑሁም ዋሂድ እምነታቸውም አንድ ነው። ይዘቱ ቢለያይም ጀርባው አንድ ነው፣ እስልምና ነው። ያ ከዚህ አላህ ጀለ ወተዓላ ወረዲቱ ለኩም الإስላም ዲነን ከእምነት በኩል እስላምን መረጥኩላችሁ ይላል፣ ወደድኩላችሁ ይላል። ስለዚህ ኢነላህ አስጠፋ ለኩም الدين ፈላ ተሙቱነ ኢላ ወአንቱም ሙስሊሙን። አሕበቲ ፊላህ አላህ ሙስሊሞች ስላደረገን አልሐምዱሊላህ ልንል ይገባል። በዚህ እስልምና ላይ እንዲያኖረን፣ በዚህ እስልምና ላይ እያለ እንዲወስደን፣ ከነብያትም ጋር እንዲቀሰቅሰን እንጠይቀዋለን። اللهم أحينا مسلمين وتوفنا مسلمين وألحقنا بالصالحين. اللهم صل وسلم وبارك على محمد وعلى آله وأصحابه، وآخر دعوانا أن الحمد لله رب العالمين، والسلام عليكم.